ያፌት የጊዜው ያው ኤፍራታን ማሳደድ ትቷል ማለት ነው። ምክንያቱም መረጃ ሁሉም እየጠፋበት ነው። አንድም ስለ ኤፍራታ ትንሽም ፍንጭ የሚሰጠው ሰው ስላላገኘ አሁን ትኩረቱን ወዴት ነው አደረገ? ወደ ናታ አዲሱ ጓደኛ ወደ ቢኒ ነው ማለት ነው። እንዴት ፈታስ? ቢያንስ እኮ ስንት ዓመት ነው ታሰረው? ስንት ወር ነው የታሰረው የሚለው ነገር ያው ማጠያየቅ ጀምረዋል ማለት ነው። ጭራሽ እሱ ያሳስረው እንጂ ስንት ወርም ስንት ዓመትም እንደታሰረ አያውቅም ማለት ነው። አራስ እዛው ወሸቀው እዛ እስር ቤት መቼ ወጣ መቼ ገባ ገና እያጠያየቀ ነው። አሁን ትኩረቱ ወደ እሱ ነው፣ ወደ እፉዬ አይደለም። እስከዛ ደግሞ እፉዬ መፍትሄ ታፈላልጋለች ብዬ አስባለሁኝ። የቤዛ ይሄን ያክል መጨነቅና ይሄን ያክል መናደድ ምን አመጣው? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻውም ተከታተሉ ማለት ነው። እንግዲህ ሀረግ ላይ ሰሞኑ ሁላችንም ምን ይፉ ላይ ነበርንና አሁን ፉ በምንም ትንሽ የሚሆነ ውስጧ ባይረጋጋም ግን ጥሩ ቦታ አለች። ግን በአሁኑ ሰዓት ደግሞ ይሄ ማነው ማሳደዱ ትንሽ ወደ እሱ ሳይሆን ወደ እሷ ሳይሆን ወደ ቢኒ ነው ማለት ነው። ትኩረት አልሰጣትም። እስከዛ ደግሞ እኔ እሷ ስራዋን ትሰራለች ብዬ አስባለሁኝ። ያኔም ጀምራ ነበረ የዳጊ ልብስ እንፈልጋለሁኝ ማንነቴን ደብቄ የምከታተላቸው ሰዎች ስላሉ እነሱን መከታተል እፈልጋለሁኝ ልብስ ገዝተህልኝ ና ብላው ነበረና የእሷ ያመቻል ብዬ አስባለሁኝ። ምክንያቱም ያፌት አሁን ትኩረቱ ወደ እሷ ስላልሆነ ወደ ናታ ወይም ደግሞ ወደ ጓደኛው ስለሆነ እንትኑ እያገኛታል ብዬ አላስብም። ትንሽ እንትንም አንስቻለሁ እሷ ላይ። እስከዛ ደግሞ እሷ የቤት ስራዋ ትሰራለች ብዬ አስባለሁኝ። መከታተል አለባትን ልብስን ለብሳ ያው ማንነቷ በማያስታውቅ። በነገራችን ላይ አንዳንድ ሰው ምንም ልብስ ምናምን ቢቀይር ባካሄዱ ራሱ ባረማመዱ የሚታወቅ ሰው አለና ምናልባት ወይ ልብ ከላሏት እንጂ የፈለገውን ልብሷን ቀይራ ብትራመድ ያው ምናልባት ትኩር አድርገው መጀመሪያ በደንብ ካላስታወሉ እንጂ ካላስታወሉ እንደ አይደል በለው አሁን እንደዛ ልብ ካላሏት ሌላ ማንኛውም ሰው ምንም የማታውቁ ምንም ቢለብስ ምንም ቢሸፋፈን መጀመሪያ የምታውቁት ሰው ከሆነ እርግጠኛ ነኝ በአረማመዱ ያስታውቃል ማለት ነው። ግን እሷ ይሄን ያክል ልብ ብሎ የሚመለከታት ያለ አይመስለኝም ከቤተሰብ ውጪ ማለት ነው። ፉዬ እንዴት ነው የምትራመደው? ጭራሽ በእርምጃ ሊመጡ ነው እንዳትሉ። አዎ ይመጣሉ። መጀመሪያ ልብ ካሏት ማለት ነው መምጣታ ከመምጣት ወደ ኋላ አይሉም እነሱ ማለት ነው። ግን ይሄን ያክል አብረው አንድ ቤት አይደለም መኖሩ ይሄን ያክል እንትን ሆነ አያውቁትም። የሆነ ፊት ለፊት ራሱ የሚያሳድር ወይም ደግሞ የሚይዟት የእሱ ጠባቂዎች ወይ ደግሞ የእሱን አገልጋይ ናቸው እንጂ ሌላ ይሄን ያክል እንትን የሚላት የለም። እነሱም ደግሞ ምናልባት ወይ በአለባበሷ እንደዚህ እሷ ትሆናለች ወይም እንደዛ ካሉ ነው እንጂ እሷ ደግሞ ፊቷ ለብሳ አትሄድም መቼ ማለት ነው። ስለዚህ አረማመዷን ደግሞ ይሄን ያክል አያውቁም። ምክንያቱም ሁሌም ከእሷ ጋር ስለማያውቋት በጥቅሉ ማለት ነው። አያውቋትም። ያውቋታል እንደዛ ሰፈር ሌቦቹ ያውቋታል፣ ግን አያውቋትም። በቃ አሁን ስራው እነሱ እያሳደደ እያለ እሷ ደግሞ ከዚህ ከጽዮን አንድ ላይ ሆና ያው ስራዋን ትሰራለች። ከዛ እነሱ ከዚህ እያሳደዱ እሷ ደግሞ ከዛ እንደው መጀመሪያ ስራዋ የሚሆነው ይሄ የታገቱ ሴቶችን እሷ በፖሊስ ታስፈታ ይመስለኛል። ግን ምን ይለዋት ይሆን እነዛ ልጆች መጀመሪያ ተይ አታስጨርሽን ምናምን ብለው ሲለምኗት አይ እኛም መንቀሳቀስ አለብን መታገል አለብን እስከ መቼ እዚህ ታስረን ንቁ ምናምን ስትላቸው በጣም ያው ተርበትብተው ነበር በሰዓቱ ልክ እንደ ቢጫውባ ኧረ ተይ አታስጨርሽን፣ ኧረ ተይ አታስጨርሽን የሚሉትን ያኔ ተናግረው ነበረ። እርግጠኛ ነኝ አሁን መጀመሪያ እንትን የምትለው እነሱ ጋር ነው። ግን የወት የት አሉ ያሉበት ቦታ ስለመታቅ የታሰሩበት ቦታ ታውቃለች ወይ? ምክንያቱም ያው አይነት አስራ ነው ገባችሁ፣ አይነት አስራ ነው ወጣችሁ። ይሄ ነገር ግን ባለፈ ይሄ ነገር በነገራችን ላይ እውነት ለመናገር ማለት ነው ይሄ ሀገራችን ያለው የሚከሰት ነገር ነው። እንደውም ትዝ ያለኝ ምን መሰላችሁ? ትዝ ያለኝ ነገር ማለት ነው ይሄን አፍኖ በመውሰድ በመምጣት በቃ ትክክለኛ ነገር እንዴ ሁሌም ላለው ስለ ሀገራችን ነገር ነው የሚያወሩት እነዚህ ሰዎች። ምናልባት ሁላችሁም ታውቁታላችሁ። ፌስቡክ ላይ ታሪክ ጻፊ ወይም ደግሞ ታሪክ መምህር መምህር ታዬ ቦጋለ ምናልባት የምትከታተሉት ከሆነ ፔጁ ከዚህ በፊት ከአንድ ሁለቴ ሶስቴም ታግቷል። ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ውስጥ ታግቷል። ግን የሆነ ጊዜ ሲናገር በቃ የት እንደወሰዱኝ አላውቅም፣ አይኔን አስሮ ብቻ የሆነ ጫካ ጫካ የሆነ ባህር ዛፍ ባህር ዛፍ ያለበት ቦታ ይመስለኛል እና ቦታው አላውቀውም በእውን ምክንያቱም አይኔን ጨፍኖ አስሮ ነው እዛ የወሰዱኝ። ከዛ በኋላ ስንት ቀን እንትን ካሉ በኋላ እንደገና ደግሞ እየታመጡት በማታ እዛው በሩ አካባቢ ቤቱ ድረስ የሚሉት የሚወስዱ መረጃ ወስደው እንደዚህ አይኑ ባለፈው ምናልባት የምታስታውሱ ከሆነ ሚዲያ ላይ የምትከታተሉት አይኑ በጣም እንትን ብለውት ደም ለበስ በቃ ደም ነበረ እንትኑ ማለት ነው። እና ብዙ ሰው እንትን ብሎ ነበረ። ያኔ አምጥቶ የታደረጉት በሩ ላይ ወይም ደግሞ ሰፈሩ አካባቢው ላይ መምታት ያለበት መተው ደብድበውት የሚወስዱ መረጃ ወስደው እንትን ካሉት በኋላ እንደዛውም ደግሞ አስረው አምጥተው ሰፈሩ አካባቢ በመኪናቸው ጥሎት ሄዷል። ይህ ራሱ ተናግሮ ፌስቡክ ቪዲዮ ላይ ጽፎምም በቪዲዮም ተናግሯል። እና እንደዚህ ይሄን ነገር ልክ ሀገራችን ያለው ነገር ነው። እንደዚህ አሁን ምን ላችሁ ፈልጌ ነው፣ እሱም መምህር ታዬ ያስታወሰኝ የት እንደሆነች የት እንደታሰረች አታውቅም። እፉዬ ታስራ ገባች፣ እዛ ውስጥ ታስራ ነው ወጣችው። ምናልባት እሱ ላይ መጀመሪያ እርምጃ ከወሰደች ወይም ደግሞ ግብረ አበሮቹ ጋር ከፖሊስ ምናምን ካስያዘች እነሱን ያሉበት ቦታ ያው ልትጠቁም ትችላለች። ይሄን ስታደርግ ደግሞ ቢኒም ደግሞ እየተከታተለው ነው። ያው ቢንቀውም እኮ መረጃ ልኮለት ነበር። የድሮ ቢኒ የለም ከዚህ በኋላ አንተን ተጠንቀቅ የሚል ነበረ። የዛ የማን ነው የጠባቂው የተላከው ማለት ነው። ኧረ እባክህ በቃ እናያለን ብሎ ያው እጅ አይሰጥም እኮ ያፌት ምንም እግሩም ተሰብሮ ቤት ቢቀመጥ ያው በስልኩ ይዝታል ማለት ነው። እና ኧረ ነው እንዴ እናያለን። አሁን እሱ ደብድቦኝ መጣው ስትላት ታፍርም እንዴ ብሎ ያኛው ደግሞ እያበሸቀው ነበር የጠባቂው ማለት ነው። So ምናልባት እድሉ ካገኘች የመጀመሪያ የምታስፈታቸው ያው እነሱ ናቸው ብዬ ነው የማስበው እስረኞቹ። እነሱን እያሳደደ እሷ ደግሞ ከዛ ከጽዮን ጋር አንድ ላይ ሆነው ስራቸው ይሰራሉ። ዳጌ ያለ ከእነሱ እርግጠኛ ነኝ ናታ ከመጣ ናታ ካወቀ ናታ ያብላሸዋል፣ ያስጨርሳቸዋል ብዬ አስባለሁ። እሱ ገና አልነቅም ገና ነው ማለት ነው። ሌላን በጣም ያናደደኝ ደግሞ የቤዛን መበሳጨት፣ የቤዛን መናደድ ምን ይሉታል? ቤዛን ይሄን ነገር እፉዬ ወጣች ስትባል እንደው ከየት መጣች? የት ነበረች? ወይኔ ናፍቃኛለች፣ በቃ ደህና ነች ወይ? ስለ ጤንነቷ ምንም ሳያሳስባት እንደገና መጣች ሲባል ወይም ደግሞ ጠፋች ነው እንደ ወዴት ነው መጣችው? እንደው ከጠፋችስ ቤቷ አይደለም ወይም ሌላ የምታውቀው የለም የት ትሄዳለች ብሎ እንትን ሲሉ እሷ የት ጠፋች ምንድን ነው መጣች ኤፍራታ የሚለው ስም ራሱ መስማት አልፈለገችም። እና እሷን ፈልገ ነው ከህይወቴ እንደዚህ ለካ ደስተኛ ነበረች። አዎ እሷማ ደስተኛ ነበረች። ግን ምንም ደስተኛ ብትሆን ያሳለፈችው እንትን ትንሽ አንዳንድ ሰው ጥሩ ስራ መጥፎ ከራሳችሁ ላይ ራቅ ሲል በሆነ እንደዚህ ወዶ ፈቅዶ ሳይሆን ያው በግዳጅ ወይ ደግሞ ተጠለፈ ወይም ደግሞ እንደዚሁ ተወሰደ ሲባል አጋጣሚ ደግሞ መጠለፍ ድምፁ ቢሰማ ደስ ይላችኋል አይደል? ምንም የማትወዱ ሰው ቢሆን ለምን መጣ እንዴ ምናምን እንዴ የት ነበረ ምን ሆኖ ነበር ደህና ነው የሚለው ነገር አይጠፋም። ቤዛ ግን ይሄን ነገር አይታያትም ምንም ነገር እንደው ሆን ብላ ተደብቃ እሷ እንትን ለማለት ነበረ እንደዛ ነው የመሰላት ሁኔታው አካሄዷ ምንም ደስ አይለምና ይሄን ያክል በዚህ ያክል ጭካኔ የወደደችውን ጓደኛዋ ፍቅረኛዋ ትታላት እንደገና ለምን መጣች እንደዚህ መጣች የኔ እንትን ለማሳበድ ነው ወይ ምድሪው አሁን ይባላል እንዴ? ተይ እንጂ ተይ ተይ አይባልም ማለት ነው። እና ያው ድራማም ቢሆን ትንሽ ያው አሉ እንዲ ያው ሰው ዝኔታ የሌላቸው ርህራሄ የሌላቸው ሰዎች አሉ እንደ ቤዛ አይነቱ። እንግዲህ ያው የዛሬው ይሄን ይመስላል። አንደኛ ያው እፉዬን ስራዋ ትጨርሳለች። ያፌት ደግሞ በአሁኑ ሰዓት የእሷን ስራ ማፈላለጉ ትቶ ወደ ቢኒ ነው ተቀየረው፣ ወደ ናታን ነው ተቀየረው። እሷን ማሳደዱ ትቶ እነሱ እያሳደደ እሷ ስራዋ ትሰራለች ማለት ነው። አንድ ላይ ሆኖ ማለት ነው። ግን መጨረሻው እንትን አለኝ ያው ያፌትና ማን ነው ናታና እፉዬን አንድ ላይ ሆኖ ተጋብተው ቤዛ ደግሞ መድሪ ምን እንደሆነ አታውቅም።
እንዴት እንደምትሆንም ምንም አላውቅም። ብቻ የተራው ደግሞ እነሱ እንትን ሲሉ ትናደድ ይመስለኛል። አኪድ ያው ትናደዳለች፣ መናደዷን አይቀርምና ይሄ ነው ማለት ነው። እናንተ ምን ትላላችሁ? ቀጣዩ ግምት ምን ይመስላችኋል? አዎ ምን ይመስላችኋል? እስቲ ገምቱ ማለት ነው። አይ ግምት ያሳውቃችኋል ማለት ነው። ምክንያቱም ሰሞኑ እፉዬ እፉዬ የሚለው ነገር ትቷል ሰውየው ማለት ነው። ሄደ ቤቱ አጠረረ፣ ምንም እንትን ሲፈትሽ ምንም ነገር መረጃ አላገኘም። ተነስቶ ነው ሄደው። በቃ ስለሷ ነገር ምንም እንትን የለም። ከዛ ሁሉም ያው እርበት ከሱ ይልቅ እንደው በጣም ፈራች ሉሊት ነች። እሷም ያስፈራት ነገር አለ። ነገራችን ላይ ሁኔታው ያስፈራታል። መጀመሪያ ምክንያቱ ያደረገችው ነገር አለ። ስለዚህ ተገድጄ ነው ምንም ምንም ብትል ከተጠያቂነት አትድንም ማለት ነው። ጽዮን ሉሉ እንዳለችበት ካወቀች ከነገረቻት አሁን ቀጣዩ ትነግራታለች። የእሷ ራሱ ጥሩ አይሆንም፣ ቤት ስለምትመጣ በአይን ቁራኛ ነው እንትን የምትላት። እስቲ እናያለን። ሰላማችሁ ይብዛ። ይህን ቪዲዮ like አድርጉት። Bye bye።